የኢትዮጵያ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ ወደ ፓኪስታን ማቅናታቸውና ከፓኪስታን ጦር መሪዎች ጋር መገናኘታቸው በግብፅና በኤርትራ ዘንድ ከባድ የሆነ ፍርሃትን ጭሯል። ኢትዮጵያ በቀይ ባህር ላይ ያላት አቋም፣ ቀይ ባህርን አስመልክቶ የሚወጡ ዓለም አቀፋዊ ትንታኔዎችና ወደ አፋር እየተሰሙ የሚገኙ መግለጫዎች እውነትም ኢትዮጵያ በቀይ ባህር ላይ አንዳች እርምጃ ሳትወስድ አትቀርም ወደሚል ስጋት ውስጥ ከቷቸዋል ኤርትራና ግብፅን። ለመሆኑ ኢትዮጵያ የምታደርገው ወታደራዊና ዲፕሎማሲያዊ ግንኙነት ምን ያክል ጥልቅ ቢሆን ነው ለጎረቤቶቻችን የስጋት ምንጭ የሆነው? በዚህ ቪዲዮ የምንመለከት ይሆናል። አብራችሁን ቆዩ። ምናልባትም ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ቪዲዮን ስትጀምሩ like አድርጋችሁ ጀምሩ። ሀሳብ አስተያየታችሁንም በ comment መስጫ ሳጥን ላይ አስቀምጡልን። የኢትዮጵያ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ ወደ ፓኪስታን አቅንተው ከፓኪስታን አየር ኃይል ጋር የልምድ ልውውጥ እያደረጉ ይገኛሉ። ይህም ደግሞ ለግብፃውያንና ለኤርትራውያን አስደንጋጭ መርዶ ነው። በቅርቡ ከህንድ ጋር ባደረገችው ቀናትን ባስቆጠረው ጦርነት ፓኪስታን ዓለምን በሚያስገርም ሁኔታ የህንድ ንብረት የሆነውን በርካታ የራፋኤል ጀቶችን መምታቷ ይታወሳል። ይህን ልምዷን ለኢትዮጵያ እያጋራች መሆኗንም አስታውቃለች። የኢትዮጵያ አየር ኃይል ዋና አዛዥ ከኢስላማባድ አንዳች ፍሬ ያለውን ነገር ይዞ ይመለሳሉ ተብሎም ይጠበቃል። ይህም ግንኙነት እጅግ ወሳኝ የሆነ ዲፕሎማሲያዊና በሁለቱ ሀገራት መካከል ያለውን ወታደራዊ አጋርነት ለማሳደግ ያለውን ቁርጠኝነት የሚያረጋግጥ ነው። ይህም ደግሞ ለኢትዮጵያ እጅግ ትልቅ የሆነ ፋይዳ አለው። ምክንያቱም ደግሞ ፓኪስታን የአየር ኃይል ቴክኖሎጂና የውጊያ ብቃት በዓለም ዙሪያ ዝነኛ ከሆነው ከፈረንሳይ ሰራሹ ጀት ጋር ተያይዞ በቅርቡ ዓለሙን ማስገረሟ የሚረሳ አይደለም። ፓኪስታን የጎረቤቷን የህንድን በርከት ያሉ የጦር ጀቶችን መታ መጣሏ ዓለምን አስገርሟል። የመታችውም ጀት እንደምናስበው ቀላል ጀት አይደለም። የመላው አውሮፓ ኩራት የሆነው ራፋኤል ነው። ለዘመናት ይህን ጀት ተማምና የኢትዮጵያን ህዳሴ ግድብ እመታለሁ እያለች ለምትፎክረው ግብጽ ግን ይህ ክስተት አስደንጋጭ ሆኗል። ከምንም በላይ ደግሞ ኢትዮጵያ ጀቶቹን ከመታች ሀገር ፓኪስታን ጋር የጠበቀ ወታደራዊ ግንኙነት ማድረጓ የግብፅን ስጋት እጅግ ከባድ ያደርገዋል። ይሁን እንጂ ይህ ሁሉ ወታደራዊ አቅም የማሳደግ የኢትዮጵያ እንቅስቃሴ ከግብፅ የሚሰነዘሩ ጥቃቶችን ለመመከት ብቻ አይመስልም። ኢትዮጵያ የባህር በር ለማግኘት ምን ያክል ቁርጠኛ እንደሆነችና በዲፕሎማሲ መንገድ እምቢ ካሉ ወታደራዊ ኃይልም የባህር በርን ለማግኘት የምታደርገውን ጉዞ እንደምትቀጥል የሚያሳይ ነው። በዚህም የተሻለና ዘመናዊ ጦር መሳሪያዎችን ማግኘት፣ ከተለያዩ ሀገራት ጋር ወታደራዊ ጥምረቶችን መፍጠር አስፈላጊ ሆኖ ስለተገኘ ነው የሚሉ በርካቶች ናቸው። ይህንንም ተከትሎ ብዙዎች ኢትዮጵያ የባህር በር መጠየቋ የመብት ጥያቄ ነው ማለታቸውንም ጀምረዋል። ከሰሞኑን ከወደ አፋር የተሰሙ መግለጫ ደግሞ የነገሩ መሳካት ምን ያክል እንደተቃረበና ኢትዮጵያውያንም ምን ያክል መዘጋጀት እንዳለብን የሚያሳይ ነው ተብሏል።
ቀይ ባህር እጃችን ጋር እንደገባ ተአምራዊ እድገት እንዲመጣ ዛሬ ለዛ መዘጋጀት ያስፈልጋል። ባለሙያዎች ማሰብ ያስፈልጋል። ትውልድን ለዛ ማዘጋጀት ያስፈልጋል። አፋርን ለዛ እንዲሆን አድርጎ መስራት ያስፈልጋል። ካልሆነ ዕቃ ነው የሚተላለፍበት። ለአፋር ምንም እንትን የለውም። ሰው መዘጋጀት አለበት። Seriously ዝግጅት መሆን አለበት። TVET ኡ ምኑ አሁን ቀይ ባህር እንደሚመጣ አውቆ ቴክኒክና vocation ኑ ማሰልጠን አለበት። ምን አይነት ስልጠና እንደሚያስፈልግ ትውልዱን እነ አስ መሐመድ እና እነ መሐመድ ሁሴን curriculum ነድፈው የአመራር እስከ ቀበሌ ድረስ በዚህ ጉዳይ ላይ fundamental የሆነ readiness መፈጠር አለበት ነው ይህ አካባቢ በተለይ ማለት ነው።
ከዚህ መግለጫቸውን በስተጀርባ በርካታ የተደበቁ ምስጢራዊ ስኬቶች እንዳሉና ካልጠፋ ቦታ ወደ አፋር ሂዶ ይህንን መናገራቸው የወደቡ መስመር ቶሎ የሚያገኛቸውን የአፋርን ሕዝብ ለማዘጋጀት ነው ይላሉ ተንታኞቹ።